አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበል። ሰላም ለሀገራችን። ዛሬ አዲስ ነገር ይዤላችሁ መጥቻለሁ። ለእናንተ የሚጠቅም ነገር ነው ይዤላችሁ የመጣሁኝ። እንደምትጠቀሙበትም አልጠራጠርም። ግን ለቤቴ አዲስ ከሆናችሁ እንኳን ሰላም መጣችሁ። ይህን ቪዲዮ ለመጀመሪያ ጊዜ እያያችሁ ከሆነ subscribe በማድረግ ቤቴን ተቀላቀሉ። ቪዲዮውን ደግሞ ከወዳችሁ like ማድረግ አትርሱ። እንግዲህ ዛሬ ይዤላችሁ የመጣሁኝ በጣም ቆንጆ ሻምፖና ቆንጆ conditioner ላሳያችሁ ነው። ለራሴ የጠቀመኝን ለእናንተም ትጠቀሙበታላችሁ ብዬ ስላሰብኩኝ ላካፍላችሁ መጥቻለሁ ማለት ነው። እና እንግዲህ ይህ ፊት ለፊት የምታዩት conditioner ና ሻምፖ፣ ስለዚህ conditioner ና ሻምፖ ነው አንዳንድ ላችሁ የምፈልገው። የሻምፖና conditioner ያው አታውቁትም ብዬ አይደለም፣ ግን ተጠቅማችሁ ለማታውቁ ነው እንትን ማካፈላችሁ ማለት ነው። ማለት አንዳንዴ ለጸጉራችን ተስማሚው ሻምፖ እና conditioner የቱ ነው ብለን ለመለየት እንቸገራለን አይደለ? ሁሉንም ካልሞከርናቸው ማንኛው ቆንጆ እንደሆነ ትንሽ ለመለየት ይከብደናል እና ያው ጥሩ ነው ብለን የምናስበውን እንጠቀማለን። እኔ ደግሞ ለእኔ የጠቀመኝን ጸጉሬ ላይ የሚገርም ለውጥ ያሳየኝን ነው ማሳያችሁ። በነገራችን ላይ በጣም ቆየሁኝ ይህንን ነገር ላካፍላችሁ ከፈለግኩኝና እረሳዋለሁ። የጸጉሬን ሳይ ነው ትዝ የሚለኝ እና ቆየሁኝ ቪዲዮ ሰራለሁ እያልኩኝ ማለት ለራሴ ስለጠቀመኝ የኔ አይነት ጸጉር ላላቸው ደግሞ ይጠቀሙበታል ብዬ ትጠቀሙበታላችሁ ብዬ ስላሰብኩ ነው እና እነግራችኋለሁ። ቪዲዮዬን ግን እስከ መጨረሻው ተከታተሉኝ ማለት ነው። እንግዲህ ፊት ለፊት የምታዩት አዲስ አይደለም፣ ግን ላልተጠቀማችሁ ነው እንዳልኳችሁ፣ ተጠቅማችሁ ለማታውቁት ብትጠቀሙት ትጠቀሙበታላችሁ። ግን ከወዲሁ የምነግራችሁ ነገር ቢኖር ይህን ሻምፖ እንድትጠቀሙ ፈልገው በጣም ጠንካራ ጸጉር ላላችሁ፣ ለሚነቃቀልባችሁ፣ ለሚሰባበርባችሁ፣ ለሚቆራረጥባችሁ ሰዎች ብትጠቀሙት በጣም ቆንጆ ሻምፖ እና conditioner ነው ማለት ነው። ግን በተፈጥሮ ያው የኛ የሀበሾች ጸጉር አስቸጋሪ ጸጉር፣ ጊዜ የሚወስድ፣ ለመንከባከብ ለእንክብካቤ የማይመች ጸጉር ነው ያለን በአብዛኞቻችን። አንዳንዶች ደግሞ ቆንጆ ጸጉር የተሰጣችሁ ትኖራላችሁ እና በተፈጥሮ ለስላሳ ጸጉር ላላችሁ ግን ባትጠቀሙ ትመርጣለሁ። ምክንያቱም ይሄ ሻምፖ እና እንትኑ conditioner ኡ በቃ ሻምፖ ራሱ conditioner በሉት በጣም ቆንጆ ነው። የሆነ ጸጉርን እንትን ይላል አለ አይደል? ያለሰልሳል፣ ያስረዝማል። እና ደግሞ በተፈጥሮ ቆንጆ ጸጉር ለስላሳ ጸጉር ለተሰጣችሁ ይሄንን ባትጠቀሙት እመርጣለሁ። ምክንያቱም damage ያደርግባችኋል ብዬ ስላሰብኩ ነው። የሆነ የማለስለስ ባህሪ በቃ ጸጉራችሁን ግድል የማድረግ ባህሪ ያለው ሻምፖ ማለት ነው። እና እንደዚህ አይነት ጸጉር ላላችሁ ደግሞ ጥሩ ይመጣል ብዬ ስላሰብኩ ነው ማለት ነው። ጥሩ አይመጣም፣ ይገለባችኋል ጸጉራችሁን። ግን እንደኔ በጣም ብዙ ጸጉር ላላችሁ ጠንካራ አለ አይደል፣ በተፈጥሮ ጥንክር ያለ ጸጉር ለእንደናንተ አይነት ጸጉር ግን በጣም ቆንጆ ያደርግላችኋል፣ ያለስላስላችኋል፣ እንደውም ያስረዝማል። ከለሰለሰ ጸጉራችን ይረዝማል እና እንደዛ ያደርግላችኋል። በጣም ቆንጆ ነው፣ ተጠቀሙት፣ ጠንካራ ጸጉር ላላችሁ ማለት ነው። እኔ ይሄን ሻምፖ ለብዙ ጊዜያት ነው እየተጠቀምኩት። በፊት ሌላ ሻምፖ ነበር የምጠቀመው፣ ግን አንዲት እህቴ ይሄን ሻምፖ እኮ ብትጠቀሚው ለአንቺ ጸጉር ቆንጆ ይሆንልሻል ምናምን አለችኝ። ከዛ እሺ ብዬ ገዛሁት። ከዛም ጊዜ ወዲህ አንድ ሻምፖ ቀይሬ አላውቅም። ያን ነው ይሄን ነው የምጠቀመው። በጣም ቆየው እና ደግሞ ቶሎ ብላችሁ ውጤት አትጠብቁ። የሆነ ነገር result ኡን ለማወቅ መታገስ አለባችሁ እንጂ ቶሎ ብላችሁ ውጤቱን አታገኙም። አንዳንዶቻችን ቶሎ ብለን ውጤት እንትን ለማለት እንፈልጋለን፣ ግን ደጋግማችሁ ተጠቅማችሁ ነው ውጤቱን እንትን ማለት ያለባችሁ እንጂ ምሳሌ አሁን አንድ ወር ወይም አንድ ወር ተጠቅመሽ 2 ወር ተጠቅመሽ አይረባም፣ ጥሩ አልመጣም፣ አላስተካከልኝም ብለሽ ልትማረሪና ልትይው አይገባም። አንዱን ነገር ውጤቱን ለማወቅ መታገስ አለና ቶሎ ብላችሁ እንትን አትበሉ፣ ውጤት አትጠብቁ። ደግሞ አንዱን በአንዱ በማደበላለቅ ውጤት አይገኝም። አሁን ይሄ ምሳሌ ቆንጆ ሻምፖ ነው አልኳችሁ፣ ገዝታችሁ ተጠቀሙ። ጸጉራችሁን ጉዳት ከሌለው ቀጥሉበት፣ በዛው እያደር ውጤቱን ታገኙታላችሁ ማለት ነው እንጂ ቶሎ ብላችሁ የሆነ ውጤት አትጠብቁ።
እና ውዶቼ ውጤቱን ለማወቅ መታገስ ያስፈልጋል ማለት ነው። ሲጀመር መጀመሪያ ቀን ስትጠቀሙት ራሱ ያስታውቃችኋል። እኔ አሁን ሻምፖን ብቻ ነው የምጠቀመው። Conditioner ኡን ካቆምኩ በጣም ቆየሁ ማለት ነው። አለ አይደል የሆነ ታጥባችሁ ጸጉራችሁም ማለት ነው በሻምፖ ብቻ ታጥባችሁ በቃ ጸጉራችሁ ጽድት ብሎ ሁለቴም ደገማችሁ ሶስቴም ደገማችሁ ጸጉራችሁ ጽድት ብሎ ንጹህ አረፋ እየወጣው ካጠራችሁ በኋላ ልክ አለ አይደል የቀረ ቅባት እንዳለ አይነት ስሜት ስትነኩ ጸጉራችሁ እንዳለ ከነወዙ ነው ልስልስ ብሎ ማለት ነው። ጸጉራችሁ እኮ ጽድት ብሏል፣ ቅባት ምናምን ለቋል። ግን ልክ አለ አይደል መጨረሻ ላይ conditioner ስንጠቀመው ልስልስ እንደሚል ልክ እንደዛ ነው የሚያደርገው ማለት ነው። ልስልስ ነው የሚያደርግባችሁ። ያኔ እንደዛ ከሆነ ስታበጥሩት እራሱ አይበጣጠስም፣ አያያዝም። በቃ ልስልስ እንዳለ ጸጉራችሁ እንዳለ ሳይጎዳባችሁ ያስቀርላችኋል ማለት ነው። ስለዚህ እንግዲህ ፎቶውም ይታያችኋል ብዬ አስባለሁ። ለሚበጣጠስ፣ ለሚቆራረጥ፣ ይሄ ለሚነቃቀል ጸጉር በጣም ቆንጆ ነው። ፋርማሲ ላይ ታገኛላችሁ፣ ሱፐር ማርኬት ላይ ታገኛላችሁ። ትንሽ ዋጋው ወደድ ይላል ከሌሎቹ ሻምፖ። ግን አሁን ይሄ 400 ሚሊ ነው። 400 ሚሊ ነው። ይሄ ትንሹ ነው ማለት ነው። ይሄን ትንሹ ለመጀመሪያ ጊዜ ለመሞከር ትንሹን ግዙ። ትልቅም አለ፣ ግን የመጨረሻ ትንሹ ይሄ ነው። እኔ እስካሁን እንዳየሁት ስገዛ ማለት ነው። Conditioner ኡም እንደዛው። እኔ አሁን ይሄ conditioner አሁን expired አድርጓል። ቆይ expired date ኡን ላሳያችሁ። ማለት ትቻለሁ መጠቀም፣ ምክንያቱም በቃ ለፀጉሬ ይህ ነው። ይኸው ይታያችኋል፣ አላውቅም። አያችሁ 2023 expired አድርጓል። አሁን 2024 ነው። እና ምን ልላችሁ ነው፣ እኔ አሁን conditioner ኡን ይሄ ትቼ ሻምፖን ብቻ የምጠቀመው። ለመጀመሪያ ጊዜ ግን ስትጠቀሙ conditioner ኡንም ሻምፖንም ግዙና ያው conditioner ኡን ጸጉራችሁ ካጸዳችሁ በኋላ ያው ተጠቅማችሁ ለማታውቁ ነው፣ ለአዲሶች ነው እኔም እየተናገርኩ ያለ። ጸጉራችሁን ካጸዳችሁ በሻምፖ በኋላ መጨረሻ ላይ conditioner ኡን ታደርጋላችሁ። ለአንድ ለ10 ደቂቃ ጸጉራችሁ ላይ ካቆያችሁ በኋላ ትለቀለቁታላችሁ ማለት ነው conditioner ኡን። ከዛ በኋላ ቆንጆ ይሆንላችኋል። Conditioner ግን ቆዳችሁን አታስነኩ፣ ጸጉራችሁን ብቻ ያው ስታበጥሩ እንዳትቸገሩ፣ እንዲለሰልስላችሁ እንዳፍታታላችሁ ነው። ለዛ ነው conditioner የሚጠቅመን። ስለዚህ ይሄ ቆዳችሁን አታስነኩት፣ conditioner ኡን እንትኑን ብቻ ዛላውን ብቻ ማለት ነው፣ የጸጉራችሁን ብቻ እንደዛ ተጠቀሙት። በጣም ቆንጆ ነው። ፎቶን ከላይ ለጥፍላችኋለሁ። ለአዲሶች ተጠቅማችሁ ለማታውቁት ተጠቀሙ እላችኋለሁ። ዋጋውን ብዙ የተጋነነ አይደለም። ይሄ ስንት ነው? 19 ብር ነው 20 ምናምን ብር ነው መሰል፣ ብቻ አላውቅም፣ ዘነጋሁኝ። ትልቁም 30 ምናምን ብር አለ። ከዛም በላይ ትልቅ ካለ እንደዛ ሞክሩት ገዝታችሁ። ግን ለመጀመሪያ የምትጠቀሙ ከሆነ ትንሹን ተጠቀሙ። ምክንያቱም አይታወቅም፣ ማይስማማ ሰው ሊኖር ይችላል እላችኋለሁኝ ውድ ቤተሰቦቼ። እና ይሄንን TRESemmé ሻምፖ እንዲሁም conditioner ተጠቀሙት። ጸጉራችሁ ደግሞ conditioner የማያስፈልገውም ከሆነ ሻምፖን ብቻ መጠቀም ትችላላችሁ። እኔ ግን የእውነት ነው የምላችሁ እፎይ ብያለሁ። ማለት እንደ ድሮ መመንጨቅ የለ ምን የለ መቆራረጥ የለ፣ በቃ እፎይ ብያለሁ። በፊት ጸጉሬን ለመታጠብ የሚከብደኝ አሁን በደስታ ነው የምታጠበው ማለት ነው። ምክንያቱም በቃ ጸጉሬን ሳበጥር ራሱ በቀላል በትንሽ ጊዜ አበጥሬ ጨርሳለሁ። በቃ እንደፈለግኩት ይሆንልኛል፣ እንደ ድሮ አይደለም ማለት ነው። እና ተጠቀሙት። ይሄ እንግዲህ እንደምታዩት ስሙ TRESemmé ይባላል። ፋርማሲም ላይ እንዲሁም ሱፐር ማርኬትም ታገኛላችሁ። የሚገርማችሁ ፈለጋችሁበት ቦታ አታገኙትም እንደ ሌሎች ሻምፖ ማለት ነው። ፋርማሲ ላይ ግን ታገኛላችሁ። አጋጣሚ ካልሆነ በቀር ፋርማሲ እኔ ምንጊዜም ስሄድ አገኛለሁ። ግን ትንሽ ፋርማሲ ላይ እቃዎች ወደድ ይላሉ። ልክ እንደ ሱፐር ማርኬቱ አይሆኑም። ሱፐር ማርኬት ስትወጡ እንግዲህ አማርጣችሁ ፈልጋችሁ መግዛት ትችላላችሁ።
እኔ በሪያል ነው ያልኩት፣ ቅድም ላይ ብር ብያቸዋለሁ መሰለኝ። በሪያል ነው ዘነጋው እንጂ እስከ 20፣ ይሄ 400 ሚሊ እስከ 20 ብር ይሆናል ወይም 19 ብር ብቻ አላውቅም። እንደዛ አሁን ሳይጨምር አይቀርም። እና እኔ አንድ ጊዜ ስለምገዛ ነው። Conditioner ኡም እንደዛው ማለት ነው 400 ሚሊ፣ እንዲሁም ደግሞ ትልቁ ከሆነ እጥፍ ከሆነ 40፣ 30 ምናምን ሪያል ሊሆን ይችላል። በሪያል ነው የምላችሁ። ዞሮ ለፀጉራችሁ ተስማሚ ከሆነ ምንም ማለት አይደለም። እና እንደዛ እላችኋለሁኝ። ተጠቀሙት። ቪዲዮዬን ከወዳችሁ ደግሞ like፣ share አድርጉ። ይጠቅማል ካላችሁ share በማድረግ ሌሎች አጋሩ እላችኋለሁ። ቤተሰብ ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። እያላችሁበት ላይ ይጠብቃችሁ።